ሰላም ሰላም፣ ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Microsoft Word ላይ በ password የተቆለፈን ፋይል password ኡን ብንረሳ እንዴት ነው መክፈት የምንችለው የሚለው እናያለን። ለምሳሌ እዚህ ጋር እንደምታዩት locked የምትል ፋይል አለች። ይህም ፋይል ሲከፍት እንደምታዩት password ይጠይቀኛል። አሁን ግን password ኡን ረስቼዋለሁ። So የማስታውሰውን password እንዲህ አስገብቼ okay ስለው incorrect password ይላል ማለት ነው። ስለዚህ okay ስለው እንደዚህ አይነት page ነው ይመጣልኝ። ስለዚህ እንደዚህ አይነት ፋይሎች ሲያጋጥሙ እንዴት ነው መክፈት የምንችለው የሚለውን በዛሬ ቪዲዮ እናያለን ማለት ነው። Okay፣ መጀመሪያ ይሄን ለማድረግ ሶፍትዌር ያስፈልገናል። ሶፍትዌሩን ከኢንተርኔት download እናደርጋለን ማለት ነው። Normally ሶፍትዌሩ free አይደለም፣ በመግዛት ነው full version ኑ የምታገኙት። ግን cracked የሆነውን ሶፍትዌር እንዴት ነው የምናወርደው የሚለውን አብረን እናያለን። መጀመሪያ እዚህ ጋር እንመጣና PassFab ብለን እንጽፋለን። For Word፣ ከዛ get into PC ብዬ ጽፋለሁ ማለት ነው። እችኛዋን PassFab for Word get into PC ብዬ ከጻፍኩ በኋላ እንደምታዩት PassFab for Word free download የሚለውን እችኛዋን click አድርጋለሁ። Cracked የሆነውን ሶፍትዌር ከዚህ ጋር እናወርዳለን ማለት ነው። Okay፣ download full setup የሚለውን ይህን ካወረድን በኋላ okay፣ download እለዋለሁ። Download አድርጎ ከጨረሰልን በኋላ open እንለዋለን። ከዛ እዚህ ጋር እንደምታዩት compressed የሆነ ፋይል ነው። ይህንን ፋይል WinRAR ን በመጠቀም extract ማድረግ አለብን ማለት ነው። Extract file እንበለውና okay፣ የሆነ እናንተ የምትፈልጉት ቦታ ታስቀምጣላችሁ። Okay እንለዋለን። ከዛ password ይጠይቀናል። Password እዚህ ጋር መተን እንደምታዩት password 123 ነው ይለናል፣ ከ website ኡ ማለት ነው። 123 እናስገባና okay እንለዋለን። መጀመሪያ የኢንተርኔት access ኣችሁን ትዘጋላችሁ። ከዛም በኋላ Windows security ንም እንደዛው እዚህ ጋር ትዘጋላችሁ ማለት ነው። Off ታደርጋላችሁ። Okay፣ አሁን extract ያደረግንበት ቦታ እንሄድና okay፣ እዚህ ጋር ነው extract ያደረኩት። PassFab ይላል እዚህ ጋር እንደምታዩት። እሱን ስንከፍት እዚህ ጋር install እንድናደርግ ይጠይቀናል። Install እንለዋለን ማለት ነው። Okay፣ next next ብላችሁ install ታደርጉታላችሁ። እኔ already install አድርጌዋለሁ፣ cancel እለዋለሁ ማለት ነው። ከዛም በኋላ install ካደረጋችሁ በኋላ እዚች ጋር የምታያቸው ፋይሎች አሉ እነኝን። ከዛ እነኝን ፋይሎች ኮፒ ታደርጉና እዚህ start ላይ መታችሁ PassFab ብላችሁ ከጻፋችሁ በኋላ ከዛን open file location፣ ከዛ አሁንም right click አድርገን open file location እንለዋለን። ከዛ ኮፒ ያደረጋችሁትን እዚህ ጋር paste ታደርጉለታላችሁ ማለት ነው። Paste ካደረጋችሁ በኋላ ኢንተርኔቱን መክፈት እንችላለን። Okay፣ Windows security ንም on ካደረግን በኋላ ከዛም install የተደረገውን ሶፍትዌር እንከፍታለን ማለት ነው። PassFab for Word የሚለውን yes ካልን በኋላ እንደምታዩት እንደዚህ ይከፍትልናል። በ password የተዘጋውን ፋይል ትከፍታላችሁ ማለት ነው። Add የምትለውን ትነኩና okay፣ ከዛን lock የምትለዋለች እችኛዋን ፋይል ከፍትለታለሁ ማለት ነው። ከዛ dictionary attack የሚለውን ከመረጥኩ በኋላ እዚህ ጋር እንደምታዩት brute force with mask attack፣ customize numbers፣ symbols፣ characters በመደጋገም ይፈልግና password ኡን ልክ ከሆነ ያመጣልናል ማለት ነው። እዚህ ጋር ደግሞ ከ built-in የሆኑ dictionary ፈልጎ ያመጣልናል ማለት ነው password ኡን። ስለዚህ በዚህ በ dictionary attack የሚለውን ፋይላችን እንደዚህ ከመረጥን በኋላ start ብለን check እናደርጋለን ማለት ነው። እንደምታዩት password ኡን ወዲያው አምጥቶልኛል ማለት ነው። Congratulation, the password has been found successfully, please use it to unlock your encrypted file now ይላል። ስለዚህ password ኡ ይሄ ነው ብሎ ይነግረኛል። Okay እለዋለሁ። ከዛ አሁን ቅድም password ኡ የጠፋብኝን ፋይል አሁን መክፈት እችላለሁ ማለት ነው። Lock የምትለውን ከዛ password ኡን እሱ የነገረኝን 1234 ብዬ አስገባለሁ። Okay ስለው እንደዚህ ይከፍትልኛል ማለት ነው። ስለዚህ ይሄ PassFab የሚለው ሶፍትዌር ወሳኝ ነው። Free version ኑን ከ official site ኡ አታገኙም። ስለዚህ Get Into PC ላይ ገብታችሁ cracked የሆነውን ማውረድ ትችላላችሁ ማለት ነው። Link ኡን description ላይ አስቀምጥላችኋለሁ። ቪዲዮ ጠቅሟችሁ ከሆነ like አድርጉልን። ቤተሰብ ሳትሆኑ ከሆነ እያያችሁ ያላችሁ ጨርጨር ሚዲያን subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነት አዳዲስ ኮምፒውተር tip ኦችን ታገኛላችሁ ማለት ነው። መልካም ጊዜ ይሆንላችሁ።